السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن سار على دربه واتبع سنته إلى يوم الدين። أما بعد። ይህ የዕለተ ሰኞ ሸዋል 25 1436 ክፍል 27 የፈድሉል እስላም ትምህርት ነው። ሸይኹ ረሒመሁላህ ተዓላ የክታባቸውን ማጠቃለያ አተሕዲሩ ሚነል ቢድዕ የሚል አድርገውታል። እስልምና ሙሉ የሚሆነው ከአዳዲስ መጤ ነገሮች ሲጠራ ነውና ቢድዓ ማለት ምን እንደሆነ ሊያቅና ሊርቅ ሊጠነቀቅ ይገባል። አለበዚያ እስልምናው የተሟላ አይሆንም። قال الشيخ رحمه الله تعالى: وقال الدارمي: أخبرنا الحكم بن المبارك أنبأنا عمرو بن يحيى قال سمعت أبي يحدث عن أبيه قال كنا نجلس على باب عبد الله بن مسعود قبل صلاة الغداة. الحديث. ኢማሙ ዳሪሚ رحمه الله تعالى እንዳስተላለፉት قال أخبرنا الحكم بن المبارك፣ አልሐከም ብን አልሙባረክ የሚባለው ሰው ነገረን። قال أنبأنا عمرو بن يحيى፣ ዓምር ብኑ የሕያ የሚባል አስተማሪው ነግሮት፣ قال سمعت أبي፣ እሱ ደግሞ አባቴ ሲናገር ሰማሁኝ፣ يحدث عن أبيه፣ እሱም ከአባቱ ሰምቶ፣ قال የእሱ አባት አለ፣ كنا نجلس على باب عبد الله بن مسعود፣ የታላቁ ሰሓቢ የዓብዱላህ ብን መስዑድ በቤት ደጅ ላይ እንቀመጥ ነበረ። قبل صلاة الغداة፣ ከሶላተል ፈጅር በፊት። فإذا خرج፣ ልክ እሱ ከቤቱ ሲወጣ፣ مشينا معه إلى المسجد፣ ከሱ ጋር አብረን ወደ መስጅድ እንጓዝ ነበረ። فجاءنا أبو موسى الأشعري፣ አቡ ሙሳ አልአሽዓሪ በመባል የሚታወቀው ሌላኛው ታላቁ ሰሓቢ እኛ በርጋ እያለን መጣ። فقال፣ እሱም አለ፣ أخرج إليكم أبو عبد الرحمن بعد፣ ዓብዱላህ ብን መስዑድ ወይም አቡ ዓብዱራሕማን ወጥቷል እንዴ ብሎ ጠየቃቸው። قلنا لا፣ እስካሁን አልወጣም አልነው። فجلس معنا፣ እሱም ከኛ ጋር ቁጭ ብሎ የዓብዱላህ ብን መስዑድን መውጣት ጠበቀ። حتى خرج፣ ዓብዱላህ ብን መስዑድ እስኪመጣ ድረስ። فلما خرج قمنا إليه جميعا፣ እሱ ከቤቱ ሲወጣ ሁላችንም ተነስተን ቆመን። فقال له أبو موسى፣ ይህኔ አቡ ሙሳ አለው፣ يا أبا عبد الرحمن፣ አንተ የዓብዱራሕማን አባት ሆይ፣ አንተ ዓብዱላህ ብን መስዑድ ሆይ፣ إني رأيت آنفا في المسجد፣ እኔ አሁን ቀደም ሲል መስጅድ ውስጥ አየሁኝ፣ أمرا፣ አንድ የሆነን ነገር አየሁኝ፣ أنكرته፣ የጠላሁት ውስጤ ግን የተቸው የሆነ አንድን ነገር አየሁኝ። ولم أر والحمد لله إلا خيرا፣ በመሰረቱ ግን ያየሁት ነገር ኸይር ነው፣ ላኪን አፈጻጸሙ ላይ ደስ የማይል አዲስን ነገር አየሁኝ አሉ። قال ዓብዱላህ ብን መስዑድ አሉት፣ فما هو፣ ምንድነው ያየኸው አሉ። فقال አቡ ሙሳ አልአሽዓሪ መለሱ፣ إن عشت فستراه፣ ያው ትንሽ ከቆየን ታየዋለህ አላቸው። قال ቀጥሎም አሉ አቡ ሙሳ፣ رأيت في المسجد قوما حلقا جلوسا፣ ክብ ክብ ሰርተው የተቀመጡ ሰዎችን አየሁኝ። ينتظرون الصلاة፣ ሰላትን እየተጠባበቁ ነው። في كل حلقة رجل፣ በእያንዳንዱ ክብ ሰርተው በተቀመጡ ሰዎች መሃል አንድ ግለሰብ አለ። وفي أيديهم حصى፣ እጃቸው ላይ ጠጠርን ነገር ይዘዋሉ። فيقول፣ ያ መሃላቸው ላይ የተቀመጠው ሰው ይላል፣ كبروا 100፣ 100 ጊዜ الله أكبر በሉ ይላል። فيكبرون፣ እነሱም እሱን ተከትለው الله أكبر ይላሉ 100 ጊዜ። فيقول هللوا 100፣ 100 ጊዜ لا إله إلا الله በሉ ይላቸዋል። فيهللون 100፣ 100 ጊዜ لا إله إلا الله ይላሉ። فيقول سبحوا 100፣ እንደገና 100 ጊዜ ሱብሓነላህ በሉ ይላቸዋል። فيسبحون 100፣ 100 ጊዜ ሱብሓነላህ ይላሉ። ይሄን ነው ያየሁት ብሎ ለዓብዱላህ ብን መስዑድ አቡ ሙሳ አልአሽዓሪ ተናገሩ። ይሄን ኢብኑ መስዑድ አሉ፣ فماذا قلت لهم፣ ታዲያ ምን አልካቸው አሉ። قال አቡ ሙሳ አልአሽዓሪ ደግሞ ምን ብለው መለሱ? ما قلت لهم شيئا፣ እኔ ምንም አላልኳቸውም። أنتظر أمرك፣ ያንተን አስተያየትና ያንተን ሐሳብ እየጠበቅኩኝ ነው፣ ምንም አላልኳቸውም። قال አብዱላህ ብን መስዑድ አሉ፣ أفلا أمرتهم أن يعدوا سيئاتهم፣ ምነው ወንጀላችሁን ቁጠሩ አትላቸውም ነበር እንዴ?
ወደሚንተ ለሁም ለእነሱ ደግሞ ኃላፊነት አትወስድላቸውም ነበረ። አላ የዲዕ ሚን ሐሰናቲሂም ሸይ ከሰሩት መልካም ስራ ባይቆጥሩትም አላህ ዘንድ አንዳች እንኳ እንደማይካዱ አላህ ስብሓነሁ ወተዓላ እንደማይዘነጋው መልካም ስራቸውን አትነግራቸውም ነበር እንዴ አሉት። ثم مضى ከዛ በኋላም አብዱላህ ብን መስዑድ ጉዟቸውን ቀጠሉ። ወመደይና መዐሁ እኛም ከሳቸው ጋር አብረን ተጓዘን ወደ መስጂድ። ሐታ አታ ሐለቀተን ሚን ትልከ ልሒለቅ መስጂድ ውስጥ ከነበሩ ክብ ሰርተው ከተቀመጡ ሰዎች መሃል ወደ አንዱ ጠጋ አለና ፈወቀፈ ዐለይህም አጠገባቸው ላይ ቆሙ። ፈቃለ ቀጥለውም አሉ አብዱላህ ብን መስዑድ ማ ሃዘ አለዚ አራኩም ተስነዑን ይህ የሰራችሁት ያለው ነገር ምንድን ነው ብለው ጠየቁ። ቃሉ ያ አባ ዓብድራሕማን ሐሳ አንቱ የዓብዱራሕማን አባት ሆይ አብዱላህ ብን መስዑድ ሆይ እነሆ እኛ ሐሳ ጠጠር ነው የያዝነው፣ ነዑዱ ብሂ ተክቢራ ተክቢርን እየቆጠርንበት ነው፣ ወተህሊለ ላኢላሃ ኢለላህ ማለትን፣ ወተስቢሐ ሱብሓነላህ ማለትን ዝክርን እየቆጠርንበት ነው አሉ። ቃለ አብዱላህ ብን መስዑድም አሏቸው ፈዑዱ ሰይአቲኩም ተስቢሑን ዝክሩን መቁጠር ተውና ወንጀላችሁን ቁጠሩ። ፈአና ዳሚኑን አላ የዲዕ ሚን ሐሰናቲኩም ሸይ ከመልካም ስራችሁ ባትቆጥሩት እንኳ አላህ ዘንድ ስብሓነሁ ወተዓላ የተኛውም ስራችሁ ቸላ እንደማይባል እኔ ዋስ ሆናችኋለሁ አላቸው። ወይሐኩም ወጉዳችሁ ፈላ ያ ኡመተ ሙሐመድ እናንተ የሙሐመድ ኡመቶች ሆይ ማ አስረዐ ሀለከተኩም ለጥፋት ምንኛ ነው የምትቸኩሉት? ሀኡላይ ሰሓበቱ ነቢይኩም እነሆ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች በሕይወት አሉ፣ ሙተዋፊሩን ቁጥራቸውን ብዙ የሆነ ወሃዚሂ ቲያቡሁ እነሆ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልብሶች ለም ቱብላ አላለቁም፣ ወአንየቱሁ መገልገያ ዕቃዎቻቸው ለም ቱክሰር አልተሰበሩም። ቅርብ ጊዜ ነው ነቢ የሞቱት ማለት ነው። ሰሓቦችም በሕይወት አሉ ብዙ። ወለዚ ነፍሲ ቢየድህ ነፍሴ በእጁ ባለችው በአላህ እምላለሁ ኢነኩም ለዓላ ሚለቲን እናንተ መንገድ ላይ ነው ያላችሁት፣ هي أهدى من ملة محمد ከነቢዩ ሙሐመድ የተሻለ ሌላ መንገድ ላይ ነው ያላችሁት። أو ወይም ደግሞ مفتتحو باب ضلالة የጥመትን በር እየከፈታችሁ ነው። ከሁለት አንዱ ነው። ወይም ከነቢዩ መንገድ የተሻለ መንገድ ይዛችሁ ነው። ይሄ ደግሞ ፍጹም አይታሰብም። አሊያ ደግሞ የጥመትን በር እየከፈታችሁ ነው አለች። ቃሉ ይሄኔ ምን አሉ ሰዎች፣ ወላሂ ያ አባ አብዱራህማን ማ አረድና ኢለል ኸይር እኛ እኮ ኸይርን እንጂ ሌላ ነገር አስበን አይደለም አሉ። ወቃለ ይህኔ አብዱላህ ብን መስዑድም አሉ ወከም ሚን ሙሪድን ሊልኸይሪ ስንትና ስንት ኸይርን የሚፈልግ አለ፣ ለን ዩሲብሁ የማያገኘው ኸይርን የማያገኘው። ኢነ ረሱለላሂ ሐደተና የአላህ መልእክተኛ ነግረውን ነበረ አነ ቀውመን የቅረኡነ አልቁርአና ቁርአን የሚቀሩ ሰዎች አሉ፣ ላ ዩጃዊዙ ተራቂየሁም ነገር ግን ከጉሮሯቸው አልፎ የማይወርድ ቁርአኑ ምንም የማይጠቅማቸው ሰዎች እንዳሉ ነግረውናል። ወይሙላህ በጌታዬ እምላለሁ ማ አድሪ ለዐለ አክተረሁም ምናልባትም ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ የነገሩን ሰዎች አብዛኞቹ ሚንኩም ከእናንተ ውስጥ ያሉ ይመስለኛል። ثم ተወላ ዐንሁም ከዛም አብዱላህ ብን መስዑድ ትተዋቸው ዞር አሉ። ፈቃለ ዐምር ብኑ ሰለማ ይሄን ሐዲስ ካስተላለፉ ሰዎች መሃል አንዱ የሆነው ዐምር ብኑ ሰለማ ረዲየላሁ ዐንሁ ምን አለ? ረአይና ዓመተ ኡላኢከ አልኸልቅ ከነዚያ ሰዎች መሃል የነበሩት አብዛኞቹን አገኘናቸው። ዩጣዒኑነና እኛን በሰይፍ ሲወጉን የውመ ነህረዋን መዐል ኸዋሪጅ ነህረዋን በመባል የታወቀው ዘመቻ ዕለት ከኸዋሪጆች ጋር ሆነው ዓሊ ብን አቢ ጣሊብን አምፀው ከወጡ ሰዎች ጋር ሆነው እኛን ሲዋጉ አየናቸው። ሐዲሱን ኢማሙ ዳሪሚ፣ ኢማሙ አትርሚዚ፣ ኢብኑ ማጃህ የዘገቡ ሲሆን ሰነዱም ጀይድ የሚባል ጠንካራ የሚባል ጥሩ የሚባል ሰነድ ነው። ይህ ሐቂቃ እጅግ በጣም አስተማሪ የሆነ እንደዚሁ በጣም የሚገርም ቂሳ ነው። የአብዱላህ ብን መስዑድን የዲን ግንዛቤ ሐቅ ላይ የነበረውን ቆራጥነት የሚያሳይ ነው። እንደዚሁ ሰሓቦች ረዲየላሁ ዐንሁም ለሱና የነበራቸውን ጠንካራ አቋም ለእውቀት እንዴት ይጓጉ እንደነበረም የሚያሳይ ነው። አብዱላህ ብን መስዑድም ሰሓቢ ነው። አቡ ሙሳ አልአሽዓሪም ሰሓቢ ናቸው። ሌሎችም ሰሓቦች አብዱላህ ብን መስዑድ ጋር ሄደው ከሱ ጋር አብሮ ወደ መስጂድ ለመሄድ በሩ ጋር ይቆማሉ። ከቤት እስከ መስጂድ ባለው አጋጣሚ ዕልም እንዲጠይቁት ወከዛሊክ ከአኽላቁ ከአደቡ እንዲማሩ በማለት። ባለንበት ጊዜ ግን ሰዎች ከዑለሞች ርቀው ዑለሞችን እያጣጣሉ ከዑለሞች መማር ትተው በራሳቸው በመብቃቃት መጽሐፍን ያነበቡ ዒልምን ለማግኘት የሚሞክሩበት ዘመን ላይ ነው ያለን። ከዚህ ሁሉ አልፎ ትላልቅ ዑለሞችን በመማር በማስተማር እድሜ ጠገብ የሆኑ ዑለሞችን የተለያየ ስም እየተሰጣቸው ሰዎች ከነሱ እንዳይማሩ እየተደረገ ብቃት ካሌላቸው ተጅሩባ ካሌላቸው ሰዎች እንዲማሩ እየተደረጉ ነው። አብዱላህ ብን መስዑድ የኢራቅ አካባቢ ሙፍቲና ዓሊም ነበሩ። አቡ ሙሳ አልአሽዓሪ ደግሞ እዛው ሀገር ላይ አሚር ነበሩ። ሁለቱም ሰሓቢ ናቸው። አብዱላህ ብን መስዑድ ቀደም ብለው የሰለሙ ብዙ ለአላህ ብለው የተሰቃዩ ሰው ናቸው። አቡ ሙሳ አልአሽዓሪ እና ሌሎች ሰሓባ ከመሆናቸው ጋር የአብዱላህ ብን መስዑድን ደረጃ ያውቃሉ፣ የዒልማቸውን ደረጃ ያውቃሉ። ነው ከዕለታት አንድ ቀን ሰዎች ተሰብስበው አብዱላህ ብን መስዑድ ቤት ደጅ ላይ እየጠበቁ ሳለ አቡ ሙሳ አልአሽዓሪ መጡና አብዱላህ ብን መስዑድ ወጥቷል እንዴ ብለው ጠየቁ። ላ እስካሁን አልወጣም አሏቸው። ልክ ከቤታቸው ሲወጡ መስጂድ ላይ ያዩትን አዲስ ነገር ነገሯቸው። ምንድን ነው ያየኸው ብለው ሲጠይቋቸውም መስጂድ ውስጥ ክብ ክብ ሰርተው ከነሱ መሃል አንዱ መሃል ላይ 100 ጊዜ ሱብሓነላህ በሉ፣ 100 ጊዜ አልሐምዱሊላህ በሉ እያላቸው ዝክር ይላሉ። እንደዚሁ መቶ መቶ ጊዜም በጠጠር ይቆጥራሉ ብሎ ነገራቸው በማለት ተናገሩ አቡ ሙሳ አልአሽዓሪ ለአብዱላህ ብን መስዑድ። በመሰረቱ ዝክር ማለት አላህን ማወደስ አላህን ማላቅ በዲናችን የሚወደስ ተግባር ነው። ነገር ግን በዚህ መልኩ ዚክሩ ማለት በረሱሉ ሰለላሁ ዐለይሂ ወሰለም ዘመን የሚታወቅ አይደለም። በጋራ አንዱ እየመራ 100 ጊዜ ሱብሓነላህ በሉ፣ 100 ጊዜ አልሐምዱሊላህ በሉ እያለ ሰዎችን ዝክር ማስባል ረሱል ሰለላሁ ዐለይሂ ወሰለም አላደረጉት። አፈጻጸሙ ቢድዓ ነው። ይህን ተግባር በረሱል ሰለላሁ ዐለይሂ ወሰለም ዘመን ስለማያውቀውም አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ በእውቀት ከሱ ወደሚበልጠው አብዱላህ ብን መስዑድ ጋር ይዞት መጣ ጉዳዩ። ታዲያ ምን አልካቸው ብለው ሲጠይቁም አብዱላህ ብን መስዑድ ያንተን አስተያየት ጠብቄ ነው፣ ምንም አላልኳቸውም። ደግሞ ከዚህ ትልቅ ትምህርት ልንወስድ ይገባል። አዳዲስ ነገሮች ሲፈጠሩ መናገር ያለባቸው ትልልቅ ዑለሞች ናቸው። መናገር ያለባቸው፣ መልስ መስጠት ያለባቸው፣ ጉዳዩን መዳሰስ ያለባቸው ዒልም ያላቸው፣ ብስለት ያላቸው፣ የቁርአንና የሐዲስ እውቀት ያላቸው ትልልቅ ዑለሞች ናቸው። አማ ሁሉም እንደመሰለው ከተናገረ ብዙ ችግሮች ይፈጠራሉ። ስህተቱን ለማስተካከል ተብሎ ሌላ ስህተት ላይ ይወደቃል። አቡ ሙሳ አልአሽዓሪ ቁርአን አቀራር ላይ ዒልም ላይ ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩለት ሰው ነው። እንደዚሁ ደግሞ በጊዜው የነበረው አሚር ኩፋን ለማስተዳደር የመረጠው ሰው ነው። ሰሓቦች መሪነትን የሚይዙት የሚመሩት አሚር የሚደረጉት ዒልማቸው ተቅዋቸው ተመስክሮላቸው ነው። ከመሆኑም ጋር አብዱላህ ብን መስዑድን መጥቶ ይጠይቃል። ዛሬ ትልልቅ ዑለሞች ዝም ያሉበት ጉዳይ ላይ ጀማሪ ጣሊበል ዒልም ምላሱን ሲያስረዝምና ሲናገር ይታያል። ሲናገርም በቀድር ልሓጃ ቢናገር እንዳስፈላጊነቱ በመጠኑ ቢናገር ምን ማለት አይደለም። የተለያዩ መግባት የሌለበት ነገሮች ውስጥ ገብቶ ሲናገርና ሰዎችን ስህተት ላይ ሲጥል ይታያል። መጥፎን ነገር ካየን አንናገር ማለት አይደለም። ሕክማ ያስፈልጋል። ዑለሞች ለምን ዝም አሉ? እኔ ያወቅኩትን ሳያውቁ ቀርተው ነው ወይ መባል ይኖርበታል። መናገሩ ጠቃሚ ሆኖ ከተገኘ ይናገራሉ ዑለሞች። በምን መልኩ መናገር እንዳለባቸውም ዑለሞች ያውቃሉ። መች መናገር እንዳለባቸውም ዑለሞች ያውቃሉ። መስለሐና መፍሰዳ የሚባል ነገር አለ። ጥቅምና ጉዳት የሚባል ነገር አለ። ሕክማ የሚባል ነገር አለ። በመልካም እዘዝ፣ መልካም የሆነን መንገድ ተከትለህ ከመጥፎ ከልክል፣ ሌላ መጥፎ ሳታመጣ ይላል።
ከዛ ዳዕዋ ማድረጋችን ማስተማራችን ብቻ በቂ አይደለም። በምን መልኩ ማስተማር እንዳለብን፣ እንዴት ማስተማር እንዳለብን ልናቅ ይገባናል። አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ያየው ነገር መጥፎ መሆኑን እያወቀ ላከን ከሱ በዕልም የሚበልጥ ሰው ስላለ ምን መባል እንዳለበት እንዴት መደረግ እንዳለበት አብዱላህ ብን መስዑድን ያማክራል። ለምን መጥፎ ስራን የሰራችሁት ብለህ አትነግራቸውም ነበረ በሚለው ጊዜም ያንተን አስተያየት ጠብቄ ነው። በዳዕዋ አደራረጉም የደጋ ቀደምቶችን መንገድ የተከተለን እንደሆነ ዳዕዋው ይሰምራል፣ ዳዕዋው በረካ ይኖረዋል። ነው አብዱላህ ብን መስዑድ ረዲየላሁ ዐንሁ ወንጀላቸውን እንዲቆጥሩ አትነግራቸውም ነበር እንዲህ አሉ። የሰው ልጅ ሊያሳስብ የሚገባው ወንጀሉን፣ ጠንቅቆ ሊያውቅ የሚገባው ሊቆጥር የሚገባው ወንጀሉን ተውበት ያደርግ ዘንድ ወደ አላህ ይመለስ ዘንድ። አማ መልካም ስራ በአግባቡ ከተሰራ አላህ ስብሓነሁ ወተዓላ እጥፍ ድርብ አድርጎ እሱ ዘንድ ያስቀምጠዋል። ማንንም አላህ ስብሓነሁ ወተዓላ አይዘልምም፣ ማንንም አይበደልም። ፈመን የዕመል ሚስቃለ ዘረቲን ኸይረን የረህ ተብሏል። ቅንጣትን የምታክሉን ከኸይረን ስራ የሰራ ሰው ያየዋል አላህ ዘንድ ተብሏል። ወማ ተፍዐሉ ሚን ኸይሪን ፈለን ቱክፈሩህ በአንዱ አቀራር የሰራችሁት መልካም ስራ ምንም ይሁን ምን አላህ ስብሓነሁ ወተዓላ አይከዳችሁም ተብሏል። አብዱላህ ብን መስዑድ ረዲየላሁ ዐንሁ ሄደው ቦታው ላይ ሲደርሱ ጠጋ ብለው አናገሯቸው። የዓለም ግዴታም ይሄ ነው። መጥፎ ነገር ሲያይ መምከር አለበት፣ ተውጂህ ማድረግ አለበት። መለዚ አራኩም ተስነዑን፣ ምንድነው ያየሁት ያለው ምን እየሰራችሁ ነው አሏቸው። መልስ ሲሰጡም ሰዎች ሐሰን ነዑዱ ቢህ ተክቢረ ወተህሊለ ወተስቢሕ ቀለል አድርገው መልስ ሰጡ። እጃችን ላይ ያለው ጠጠር ነው፣ እየሰራ ነው ያለው ደግሞ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር ነው እያለ ነው ያለው። በመሰረቱ ኸይር ነው፣ ላክን አፈጻጸሙ ላይ አዲስን ነገር አምጥተዋል። ኸይር መሆኑ ኸይርን መፈለጉ ብቻ በቂ አይደለም። ረሱል በዚህ መልኩ ሰርተውታል ወይ መባል አለበት። ስንትና ስንት አዳዲስ ዲን ላይ የተለጠፉ ነገሮች አሉ። ሰዎች ተው ሲባሉ ኸይር እኮ ነው፣ ወደ አላህ የሚያቃርብ እኮ ነው። ባለፈው ሳምንት እንደጠቀስነው ሑዘይፋ ኢብኑል የማን ረዲየላሁ ዐንሁ ወአርዳህ ምን ብለዋል? ኩሉ ዒባደትን ላ የተዓበዱሃ አስሓቡ ሙሐመድን ፈላ ተዓበዱሃ። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሓቦች ያልሰሩት ማንኛውንም አይነት ዒባዳ አትስሩት ይላል። ፈኢነል አወለ ለም የደዕ ሊልአኺሪ መቃላ። ከፊት የነበሩ ሙስሊሞች ሰሓባዎች ሪድዋኑላሂ ዐለይሂም ከኋላ የመጡ ሰዎች ያሟሉት ብለው የተዉት የዒባዳ አይነት የለም። ሁሉንም ሰርተውት ሄደዋሉ። አላህን ፍሩ እናንተ ተማሪዎች ሆይ፣ አላህን ፍሩ እናንተ የቁርአን ህዝቦች ሆይ፣ ከእናንተ በፊት የነበሩ ሰዎችን መንገድ ተከተሉ ይላል። ኸይር ቢሆን ረሱል ባደረጉት ነበር፣ ሰሓቦች ባደረጉት ነበር። ተሰብስቦ በጋራ ሰለዋት ማውረድ፣ ተሰብስቦ በጋራ ዝክር ማለት፣ ተሰብስቦ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ማወደስና መንዙማ ማለት በሰሓቦች ዘመንም አይታወቅም። አዲስ የመጣ ቢድዓ ነው። ይሄን አታድርጉ ማለትም ነቢዩን አለመውደድ ተደርጎ ሊቆጠር አይገባም። ነቢዩን መውደድ ማለት ያደረጉትን ማድረግ የተዉትን መተው ነው። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ዒባዳ ነው። በምን መልኩ ዒባዳ መተግበር እንዳለብን ረሱል አሳይተውናል። እውነት እኔን የምትወዱ ከሆነ ተከተሉኝ ብለዋል። ትክክለኛ የነቢዩ ወዳጅ ማለት የእሳቸውን ሱና የሚከተል ሰው። የእሳቸው ሱና ማለት ደግሞ ራሳቸው ስሩት ብለው ያዘዙ፣ አሊያ ደግሞ ራሳቸው ሲሰሩት የታየ፣ አሊያ ደግሞ በዘመናቸው ሰሓቦች ሰርተውት እሳቸው ያልተቃወሙት ቁርአን ወርዶ ተውት ያላለ ነገር በሙሉ ሱና ይባላል። ከዚህ ውጪ ሱና ሊባል የሚችል ነገር የለም። መልካም ነው ብለው ሰዎች ስላመኑ ቢሰሩት እንኳ አላህ ዘንድ ሱና ይባላል። አብዱላህ ብን መስዑድ ምን አሉ? ወንጀላችሁን ቁጠሩ፣ አማ መልካም ስራችሁን አላህ እንደማይከዳችሁ አላህ ዘንድ እንደምታገኙት እኔ ኃላፊነት ወስዳለሁ። ሰው ሊያሳስብ የሚገባው ወንጀሉ ነው። አማ ኸይር ስራው በኢኽላስ በሙታበዓ ከሰራው አላህ ዘንድ እጥፍ ድርብ ሆኖ ይጠብቀዋል። ከዛ ቀጥሎ ግን ጠንከር ያለ ንግግር ተናገሩ።
ወይሐኩም ያ ኡመተ ሙሐመድ ማ አስረዐ ሀለከተኩም፣ እናንተ የሙሐመድ ኡመቶች ሆይ፣ እናንተ ሙስሊሞች ሆይ ምነው ለጥፋት ተቻኮላችሁ? እናንተን ለሚጎዳ ነገር ተቻኮላችሁ። እነሆ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦች በህይወት አሉ። ሃኡላይ ሰሓበቱ ነቢይኩም ሙተዋፊሩን፣ በብዛት የነቢዩ ሙሐመድ ሰሓቦች በህይወት አሉ። የነቢዩ ልብሳቸው ሁሉ አለ፣ መገልገያ ዕቃቸው ሁሉ አለ። ከንቡዋ ከነቢይነት ዘመን ቅርብ ናችሁ። ዒልም አለ፣ ሰሓቦች አሉ። ኸይርን ከፈለጋችሁ ለምን ከምንጩ አትወስዱም? ለምን አዲስ ነገር ትፈጥራላችሁ? ነፍሴ በእጁ ባለችው በጌታዬ እምላለሁ እናንተ ከነቢዩ መንገድ የተሻለ መንገድ ላይ ነው ያላችሁት፣ ወይም ደግሞ የጥመትን በር እየከፈታችሁ ነው አሏቸው። እነሆ ሽዳን መጠቀም ያለብን ቦታ ላይ መጠቀም እንደሚቻል ከሚያሳዩ መዋቅፎች መሃል አንዱ ነው። ብዙ ጊዜ ዑለሞች ጠንከር ብለው ሲናገሩ አንዳንድ ሰዎች ይህ ሕክማ አይደለም ሲሉ ይሰማል። ሕክማ ብሎ ማለት አንድን ነገር መቀመጥ ያለበት ቦታ ላይ ማስቀመጥ ማለት ነው። ጠንከር ብሎ መናገር አስፈላጊ ሆኖ ከተገኘ ጠንከር ብሎ መናገሩ ራሱ ሕክማ ማለት ይሄ ነው። ሕክማ ማለት ሁሌ መለሳለስ ማለት አይደለም። እነሆ አብዱላህ ብን መስዑድ ረዲየላሁ ዐንሁ ምነው ለጥፋት ቸኮላችሁ ይሏቸዋል። እንደዚሁ ደግሞ እናንተ ያላችሁበት መንገድ ከነቢዩ መንገድ የሚሻል ነው፣ አሊያ ደግሞ የጥመት በር የከፈታችሁ ነው ይሏቸዋል። ሁለተኛው ነው፣ የመጀመሪያው አይደለም። ከነቢዩ መንገድ የሚሻል ምንም መንገድ የለም፣ ላኪን የጥመት በር የከፈታችሁ ነው ያሏቸው። ሰው ሲያጠፋ እንደ ሁኔታው ታይቶ ቀስ ተብሎ ሊመከር ይችላል። አስሉም ይሄ ነው። በርፍቅና በእርጋታ በለዘብተኝነት መምከር ነው። አስሉ ይሄ ነው። እንደ ሁኔታዎች ደግሞ አስፈላጊ ሆኖ ሲገኝ ጠንከር ማለትም ይቻላል። አላህ ስብሓነሁ ወተዓላ ሙሳና ሃሩንን ወደ ፍርዓውን ሲልካቸው ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ፣ ለስለስ ያለ ለዘብ ያለን ቃል ተጠቅማችሁ አናግሩት፣ ምከሩት፣ ምናልባት ሊገሰጽ አላህን ሊፈራ ይችላል ብሎ ላካቸው አላህ ስብሓነሁ ወተዓላ። በዚህ መልኩ መከሩት፣ ገሰጹት፣ ዳዕዋ አደረጉለት። ሙሳ ሆይ ድግምት የተደረገብህ ይመስለኛል አላቸው። ጥመቱ ላይ ሲቀጥልና ያልሆነ መልስ ሲሰጥ ግን መጨረሻ ላይ ይሄኔ የሙሳ አነጋገር ተቀየረ። إني لأظنك يا فرعون مثبورا፣ አንተ ፍርዓውን ሆይ መጥፊያህ ጊዜ የደረሰ ይመስለኛል አሉ። ለዘብ ብለው ያናገሩ የነበሩት ሙሳ ሁኔታው ሲቀየር የእሳቸው መነጋገር ተቀይሯል። ረሱሉ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው ዳዕዋ በሚያደርጉበት ጊዜ ድምፃቸው በጣም ጮክ ይል ነበር፣ አይናቸው ይቀላ ነበር። ሰራዊቶች ፊት ለፊት ቆመው ሀገራችሁ ሊወረር ነው ያሉ የሚያስጠነቅቁ ሁሉ ይመስሉ ነበር ይላል። በአንጻሩ ደግሞ እናታችን አይሻ ረዲየላሁ ዐንሃ ሲናገሩ ይላሉ የነቢዩ ንግግር አጠር ያለ ነበር፣ ቆረጥ ቆረጥ ያለ ነበር። መቁጠር የሚፈልግ ሰው ሁሉ ንግግራቸውን ቢቆጥረው መቁጠር ይችላል ይላሉ። እንደ ሁኔታው ጠንከር ማለት ካስፈለገ ጠንከር እንላለን። ሕክማው ይሄ ነው። በቦታው ከሆነ ለዘብ ማለት ያለብን ቦታ ላይ ለዘብ እንላለን፣ በቦታው ከሆነ ሕክማው ይሄ ነው። አብዱላህ ብን መስዑድ በዚህ መልኩ ጠንከር ብለው ሲያናግሯቸው እኛ እኮ ኸይር ፈልገን ነው አሉ። ኸይር መፈለግ ብቻ በቂ አይደለም። ሐሳባችን ኸይር መሆኑ ቢድዓን እንድንሰራ ምክንያት አይሆንም። ቢድዓ መቼም ቢድዓ ነው። የሚሰራው ሰው ኸይርም አስቦ ቢሆን። ትልቅ ንግግርም ተናገሩ። ቀጥለው ስንትና ስንት ኸይርን የሚፈልግ ሰው አለ፣ ነገር ግን ኸይርን አያገኘውም አሉ። ይሄ ሁላችንም ልንረዳው የሚገባ ወሳኝ ምክር ነው። ስንትና ስንት ኸይርን የሚፈልጉ ሰዎች አሉ፣ ግን አያገኙትም አሉ። ለን ዩሲበሁ ኸይርን አያገኙም። ኸይር መመኘታችን ኸይር መፈለጋችን ብቻ በቂ አይደለም። ይህ ኸይር ነው ብለን የምንሰራውን ስራ ረሱል ሰርተውታል ወይ ልንል ይገባናል። ረሱል በሰሩት መልኩ ልንሰራ ይገባናል። ኸይር ሁሉ ቁርአንና ሐዲስ ላይ ተጠቅሷል፣ የጎደለ ነገር የለም። ቀጥለው ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን የሚቀሩ ነገር ግን ቁርአኑ ምንም የማይጠቅማቸው ሰዎች እንዳሉ ነግረውናል። እነሆ አብዛኞቹም እናንተ ውስጥ ያሉ ይመስለኛል አሉ። ይሄም ሌላ ጠንከር ያለ ንግግር ነው።
ኸዋሪጆችን አስመልክተው ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም ቁርአን ይቀራሉ፣ የእናንተ አቀራር ከነሱ ጋር ሲታይ በጣም የነሱ ይበልጣል፣ ሶላትም ይሰግዳሉ እንደዚሁ። ነገር ግን የሚቀሩት ቁርአን ከጉሮሯቸው አልፎ አይወርድም፣ አይጠቀሙበትም፣ ልባቸውን አያስተካከልም አሉ። ምክንያቱም ቁርአንን ያለ ፋህም ያለ ግንዛቤ ነው የሚቀሩት። ፍቅህ የላቸውም፣ ግንዛቤ የላቸውም። ሸሪዓውን ትተው በግል አስተያየታቸውን የሚሄዱት ብዙ ጊዜ ነገር የሚያበላሹትም እንዲህ አይነት ሰዎች ናቸው። ከላይ ክታቡን ማንበብ ይችላሉ፣ ቁርአኑን ከላይ መቅራት ይችላሉ። የቁርአኑን ሐሳብ የክታቡን ሐሳብ ከዑለሞች አልወሰዱም። ፋህም የላቸውም፣ ፍቅህ የላቸውም። ማንበብና መናገር ነው የሚችሉት። ይጠማሉ፣ ሰውንም ያጠማሉ። እነሆ አብዱላህ ብን መስዑድ በኸዋሪጆች ዙሪያ የተነገረውን ሐዲስ ለነሱ አድርገውታል፣ እነሱ ላይ አንብበውታል። ሸሪዓን እስከ ካለፈ ድረስ ቁርአኑ ሐዲሱ ይመለከተዋል። ይህ ለመካ ሙሽሪኮች የወረደውን ደሊል እንዴት ለሚሰግድ ሰው ለሚጾም ሰው ታቀርበዋለህ ይላል። ለጃህሚያዎች ለሙዕተዚላዎች የተባለውን ደሊል እንዴት አሁን በዘመኑ ላሉ ፊርቃዎች ታደርገዋለህ ሲባል ይሰማል። ነዓም ሙሉ በሙሉ በሁሉም አሕዋሎች ባይደረግም የሚደረግበት አጋጣሚ አለ። አካሄዳቸው አንድ ከሆነ አስላቸው አንድ ከሆነ ደሊል ይደረጋል። ቁርአን ሸሪዓ የወረደው እስከ ቅያም ሰዓ ላሉ ለመላው ለዓለም ህዝብ ነው። እነሆ ቢድዓ በሩ ከተከፈተ ወደ ሸር ነው የሚጎትተው፣ ሱና ወደ ኸይር እንደሚጎትተው ሁሉ ማለት ነው። አብዱላህ ብን መስዑድ እነዚህ ሰዎች አካሄዳቸው አላማራቸውም፣ መጨረሻቸውን መጥፎ እንደሚሆን ተናገሩ። ዐምር ብን ሰለማ ረዲየላሁ ዐንሁ ምን አለ? እነዚህ ሰዎች ኢራቅ ላይ በተደረገው ከኸዋሪጆች ጋር ዓሊ ላይ አምፀው ከወጡ ብዙ ሰሓቦችን ከገደሉ ሰዎች ጋር ሆነው ዓሊና ሰሓቦችን ሲዋጉ አየኋቸው ይላል። እነሆ ቢድዓ በሩ ከተከፈተ በቀላሉ አይዘጋም። ቢድዓን ልንጠነቀቀው ይገባል። ሲጀምሩ ኸይር ነው ብለው ጀመሩት። መጨረሻ ግን የሙእሚኖችን መሪ አሚር አልሙእሚኒን ዓሊይን ከተዋጉ ሰዎች ጋር ሆነው ሰሓቦችን የተዋጉት እነዚህ ሰዎች ናቸው። ማንኛውም ነገር ከማድረጋችን በፊት ረሱል አድርገውታል ወይ ሰሓቦች አድርገውታል ወይ ልንል ይገባል። ዲናችን የማስረጃ ዲን ነው። የደጋ ቀደምቶችን ፈለግ እንድንከተል የሚመክር ዲን ነው። ሐታ ነቢዩን ሰለላሁ ዐለይሂ ወሰለም የነቢያትን ታሪክ ከጠቀሰላቸው በኋላ أولئك الذين هدى الله فبهداهم اقتده፣ እነሆ እነዚህ ናቸው አላህ ቀናውን መንገድ የመራቸው፣ እነሱ የተከተሉትን ጎዳና አንተም ተከተል ይላቸዋል ረሱልን ሰለላሁ ዐለይሂ ወሰለም። ይህም በትልቁም በትንሹም ሊሆን ይገባል። ሶላትን፣ ጾምን፣ ዘካን በተመለከተ ነቢዩ ስላደረጉት ብለን እንደምናደርገው ሌሎች ጥቃቅን ነገሮችም ነቢዩ ስላደረጉት ልንል ይገባል። ነቢዩ ካላደረጉት እንተዋለን ማለት ነው። ደጋ ቀደምቶች ከዚህ ሁሉ አልፈው ሄደው ሱፊያን ተውሪ ረሒመሁላህ ተዓላ ምን ይላሉ? إن استطعت أن لا تحك رأسك إلا بأثر فافعل أو كما قال። ሐታ ሰውነቱን ሲያክ እንደው ፀጉርህ ቢያሳክክህ በምን መልኩ እንደሚታከክ የሚጠቅስ እንደዚህ ነው የሚታከከው የሚል ሐዲስ ካለ አተር ካለ በዛ መልኩ ከክላል ለሱና የነበራቸውን ጉጉት የሚገልጽ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ከቢድዓ አስጠንቅቀውናል። ኢያኩም ወሙሕደሳቲል ኡሙር ብለው እዘን ከሽርክና ከቢድዓ ማስጠንቀቅ የጀመሩት ረሱል ናቸው ዐለይሂ ሰላቱ ወሰላም። ኸይር ላይ ሁኑ እስላም ላይ ሁኑ ብቻ ብለው አላበቁም። ሱናዬ ላይ ጠንክሩ ብቻ ብለው አላበቁም። ወኢያኩም አደራችሁን ተጠንቀቁ፣ ሙሕደሳቲል ኡሙር አዳዲስ የሚመጡ ነገሮችን ብሎ። እስላም ሙሉ የሚሆነው ከቢድዓ ሲጠራ ነው። የቢድዓን አደገኝነት አውቀን ስንጠነቀቅና ስንርቀው ነው። ከደጋ ቀደምቶች መሃል ቡህሉል አልማሊክ የሚባል የሚታወቁ ዓሊም ነበሩ። ከዕለታት አንድ ቀን ቤተሰቦቻቸው የሆነ ዕቃ ገዝተው እንዳያመጡላቸው ነግረዋቸው ነበርና ሲመለሱ ዕቃውን እንዳይረሱት ጥምጣማቸውን ጫፉን ቋጠሩት። ከዛ ልክ ወንበር ላይ ወጥተው እያስተማሩ ሳለ ከተማሪዎች መሃል አንዱን ጠሩና እገሌ ጋር ሄደህ ከደጋ ቀደምቶች መሃል የጥምጣሙን ጫፍ ያሰረ ሰው ነበረ እንዴ ብለህ ጠይቀህና አሉት። እሳቸው ፍቅህ ነው ተኸሱሳቸው። በሐዲስ ከእሳቸው የሚበልጥ ሰው ጋር ላኩና ጥምጣሜን ጫፉን ባስረው ችግር አለው እንዴ ብለው ይጠይቃሉ። ተማሪዎች ሲጠይቋቸው ቤተሰብ ዕቃ ጠይቆኝ ነው እንዳረሳው እንዳስታውስ ብዬ ነው ያሰርኩት፣ ነገር ግን በሸሪዓችን ተደርጎ ማይታወቅን ነገር እንዳላደርግና ብድዓ እንዳልሰራ ብዬ ነው ይላል ረሒመሁላሁ ረሕመተን ዋሲዓ። ኢላ ሀዚህ ደረጃ ሱና ላይ ትኩረት ያደርጋሉ። ሙስሊም መሆን ብቻ በቂ አይደለም። ከፍርቃዎች ከቢድዓዎችና ከአዳዲስ መጤ ነገሮች የጠራ እስላምን ይዘን ልንሞት ይገባል። መሐመድ ብን ሲሪን በመባል የሚታወቁት ታላቁ ታቢዒ ረዲየላሁ ዐንሁ በህልሜ ረበል ዒዛን አላህን አየሁ ይላል። ከዛ አላህን ስብሓነሁ ወተዓላ ያ ረብ ሙስሊም አድርገህ ግደለኝ ብዬ ስጠይቀው ወዐለ ሱነህ ወዐለ ሱነህ ወዐለ ሱነህ አለኝ ይላል። እስልምና ላይ ብቻ ሳይሆን ሱና ላይ አድርገህ ግደለኝ በለኝ፣ ሱና ላይ አድርገህ ግደለኝ በለኝ ይላል። ኢማም አሕመድም ረሒመሁላህ ተዓላ እስላም ላይ አላህ ጽናቱን ስጦት እስላም ላይ የሚሞቱ ያድርጎት ሲሏቸው ወዐለ ሱነህ ሱናም ላይ በል ብሏል። የሱና ነገር በጣም ሊያሳስበን ይገባል። እስልምና ሙሉ የሚሆነው የተስተካከለ እስልምና አለው የሚባለው ለሱና የሚያስብ ሰው፣ ሁሉን ነገር በሱና መሰረት የሚፈጽም ሰው ነው። ዲናችን ሙሉ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንም ያጎደሉት ነገር የለም። ወላሁል ሙስተዓን። እገዛ የሚፈለገው ከአላህ ነው። ወዐለይሂ ቱክላን መመካትም የሚገባን አላህ ላይ ነው። ወሰለላሁ ወሰለመ አለቃችን ነቢ ሙሐመድ ላይ አላህ ሰላቱና ሰላሙን ያስፍን፣ ቤተሰቦቻቸውና ሰሓቦቻቸው እንዲሁም መላው የእምነታቸው ተከታዮች ላይ ይላሉ። ክታባቸውን በዚህ ያበቃል። እነሆ ሼኹ ረሒመሁላህ ተዓላ ክታቡን ሲጀምሩ አልየውመ አክመልቱ ለኩም ዲነኩም በሚለው የቁርአን አያ ጀምሯል። የክታባቸውን ማጠናቀቂያ ደግሞ ከቢድዓ ማስጠንቀቅ የሚል ባብ አድርገውታል። አሁን እስልምናችን ሙሉ ነው። ሙሉ ሆኖ የሚቀጥለው ሰዎች ቢድዓን ሲጠነቀቁ ነው። የቢድዓን ምንነት ሲያውቁ ነው። ክታቡ በዚህ ያበቃል። ኢንሻአላህ ተዓላ በቀጣይ ነዋቅዱል ኢስላም እስልምናን የሚያፈርሱ ከእስልምና የሚያወጡ ነገሮችን የምንዳስስበት ክታብ የምንጀምር ይሆናል። በተማርነው የምንጠቀም አላህ ያደርገን፣ የሚጠቅም እውቀትም ይጨምርልን። ሀዳ ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።